አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኢትዮጵያ ሕዝቦች በሙሉ ሰላማችሁ ብዝት ይበልልኝ። ባላችሁበት ቦታ ሁሉ ሰላማችሁ ይብዛ እያልኩኝ የሀገራችን ፖለቲካ ወዴት እየሄደ ነው? ወዴት እየሄደ ነው? ራሳቸው በሌላ ነገር ወጥረው እነዛ ምስኪኖች እነዛ ድሃዎች በእሳት እያነደዷቸው የስልጣን ሽግግር አደረጓቸው። እስከ መቼ ድረስ ነው የሀገራችን ፖለቲካ በምስኪኖቹ ላይ እየቀለደ የሚኖረው? እስከ መቼ ድረስ ነው? ለምን የፖለቲካ ሽግግር ያደርጓቸዋል? ለራሳቸው ጥቅም ብለው ምስኪኖች ይታረዳሉ። ለራሳቸው ጥቅም ብለው እነዛ ምስኪኖች በልተው ያልጠገቡ መታረድ አለባቸው። ለምን ሀገራቸው ባገለገሉበት ይገደላሉ? ምን አደረጉ? እነዚህ ምስኪኖች ምን አደረጉ? ስልጣን አይፈልጉ፣ ስጡኝ እንኳን አላሉ፣ እርዱኝ እንኳን አላሉ። ለምን ይታረዳሉ? ለምን እነሱ ለምን መጠቀሚያ ይሆናሉ? እነዚህ ምስኪኖች ምንድን ነው ጥፋታቸው? ምንድን ነው ያጠፉት? ምን አጠፉ? እነዚህ ህፃኖች ምን አጠፉ? እነዚህ እናቶች ምን አጠፉ? እነዚህ አባቶች ምን አጠፉ? ምን አደረጉ? ለምን ይገደላሉ? ለምን ተመርጠው ይገደላሉ? እስከ መቼ ድረስ ነው እየተሰቃየን እየነደድን የምንኖረው? እነዚህ ሰዎች ተመርጠው እየተገደሉ ያሉት ከፖለቲካ ንጹህ የሆኑ ሰዎች ናቸው። ሽማግሌዎች፣ አዛውንቶች፣ ህፃናቶች ነው ተለይተው እየተገደሉ ያሉት። ለምን? አንተ ገዳዩ እስከ መቼ ድረስ ነው እየገደልክ የምትኖረው? እህትና ወንድምህ እባካችሁ እባካችሁ ተመለሱ፣ ከራሳችሁ ጋር ሁኑ። እባካችሁ ምስኪኖችን እያሰቃያችሁ ምስኪኖችን እያፈናቀላችሁ የምትኖሩ እስከ መቼ ድረስ ነው? እባካችሁ እባካችሁ እንደዚህ ልባችን እየተሰበረ አይኖር። መቼም ሁሌ እያለቀስን አንኖርም። ሁሌ ልባችን እየተጎዳ አንኖርም። አንድ ቀን ቀን ይወጣል። እንደዚህ እያረርን አንኖርም። እነዛ ምስኪኖችም እንደዚህ እየተሰቃዩ አይኖርም። ለእነሱም አንድ ቀን አላቸው፣ ቀን አላቸው። እነዛ የሚሞቱት ወንድም እህቶቻችሁ ናቸው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ አጭር መልዕክት ለማስተላለፍ ከተለያዩ ጓደኞቼ ጋር መጥተናል። ይህን challenge ስለተቀላቀልኩ እጅግ በጣም ደስ ብሎኛል። አመሰግናለሁ። ኢትዮጵያዊ የሆነ ሰው በሙሉ ልቡ ያልደማና ኢትዮጵያዊነት ስሜት ያልተሰማው የለም ብዬ አስባለሁ። እኛም ደግሞ ኢትዮጵያዊ ስለሆንን ስሜቱ ተሰምቶን ልባችን ስለደማ መልእክት ለማስተላለፍ በቀን ለማለት ፍትህ ለማለት መጥተናል። ኢትዮጵያ ሀገራችን ያለችበት ሁኔታ እጅግ በጣም ያማል፣ እጅግ በጣም ያሳዝናል። የወገን ስቃይ፣ የወገን ሞት እስከ መቼ? በቃን። የዜግነት ክብር ቀይ አሻራ ይብቃን። እባካችሁ ሰው በመሆናቸው ብቻ ከጎናቸው እንቁም፣ ድምፅ እንሆናቸው፣ ፍትህ እንበላቸው። እባካችሁ ሁላችንም አንድ ነን። የተለያየ ዘር ቢኖረንም ደማችን ግን አንድ ነው። ያለችን ሀገርም አንድ ኢትዮጵያ ነች። እባካችሁ እኛ እዚህ ጋር በምንረጨው መርዝ ምስኪኑ ድሃው ሀገራችን ላይ እያለቀ ነው። እባካችሁ ስለ አንድነት እንስበክ፣ በቀን እንበል። እስከ መቼ የወገን ሞት፣ የወገን ስቃይ? ምስኪኑ ድሃው እያለቀ ነው። እባካችሁ ሰው በመሆናቸው ብቻ ድምፅ እንሆናቸው፣ ከተበዳይ ጎን እንቁም። ለምን እስከ መቼ? የውጭ ጠላት አልገባብንም። የእርስ በርስ ጦርነት ነው። ድሮ ኢትዮጵያዊነት ስንባል ወይም ደግሞ ኢትዮጵያዊ ነኝ ብለን ስንናገር ኩራት፣ ደስታ ነበረ የሚሰማን። አሁን ግን አንገታችን እየደፋን ነው፣ አንገት እያስደፋን ነው። ምክንያቱም እርስ በርስ ጦርነት ነው። ጠላት አልገባብንም፣ ግን እርስ በርሳችን እንደዚህ አይነት ጥላቻና እንደዚህ አይነት ግፍ ወገን ላይ ስቃይ መድረስ የለበትም። በጣም ያማል። የወገን ስቃይ፣ የወገን ሞት እጅግ በጣም ያሳዝናል። እባካችሁ ይብቃን። ሁላችንም እየወጣን በግልም ይሁን ከተለያዩ ሰዎች ጋር ከተለያዩ ጓደኞቻችን ጋር ቪዲዮ እየሰራን ድምፅ እንሁን። ድምጻችን አንድ ቀን ይሰማል፣ ዛሬ ባይሰማም። እባካችሁ ይብቃን። የወገን ስቃይ መከራ ይብቃ። ሰላም፣ ፍቅር፣ አንድነት ያድርግልን። የድሮዋን ኢትዮጵያ ይመልስልን። አላህ ሰላሙን ያምጣልን።
ሁላችንም እንደየእምነታችን በዱዓ በጸሎት ሀገራችንን እናስብ። ይበቃናል። እባካችሁ ስለ አንድነት እንስበክ። አንድነት ይበልጣል፣ ፍቅር ያሸንፋል። ሰላም ፍቅር ያደርግልን ሀገራችንን። የመጣብን የወረደብንን በላ በቃችሁ ይበላል። እባካችሁ ሁላችሁም ድምፅ ሁኑ። ድምፅ ለሀገራችን፣ ድምፅ ለወገኖቻችን። እባካችሁ አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምናላችሁ፣ ሁላችንም አንድ ነን። ይበቃል። ምስኪን ምንም የማያውቅ ገበሬ ህዝብን ጨፍጭፎ መግደል ይበቃል፣ ይበቃል። ብዙ አይነት ግድያዎችን አይተናል። ብዙ አይነት አሟሟቶችን አይተናል። ምነው በየአመቱ በየጊዜው ጊዜውን ጠብቆ የሰውን ህይወት እንደ ቅጠል ማራገፍ? ኧረ ይበቃል። ምንድነው ጥፋታቸው? ምንም የማያውቁ ገበሬዎችን ሰብስቦ መግደል ይበቃል። በየክልል እየሄዱ በብሔር እያከፋፈሉ በሃይማኖት እየለዩ መግደል ይበቃል። እስላም ክርስቲያን ነው ብሎ መለየቱ ይበቃል። ሙስሊም መሀል ለመሀል እየሄዱ ማከፋፈሉ ይበቃል። ሰላማዊ ሰውን መንገድ አሰልፎ እየገደሉ ዛፍን መትከል ምን ይጠቅማል? ሰው ከሌለ ሀገር ምን ያደርጋል? ሰው ካለበት ከኖረበት ነው ሀገር የሚጠራው። እኔም ከአፈር አንተም ከአፈር ከአደምና ሐዋ እንደተፈጠርን ሁሉንም ረስተሃል። ነገ መሞትህን ምን ነው ዘንግተሃል? ዘላለም ነዋሪ ራስህን አርገሃል። ዘላለም ነዋሪ ራስህን አርገሃል። አንተም ትሞታለህ፣ ከዚች ምድር ለቀህ ትጠፋለህ፣ አፈር ይበላሃል። የኔውን ልንገርህ፣ ከአደምና ሐዋ የተፈጠርኩ ነኝ። እነሱም ከአፈር እኔም ከአፈር ነኝ። ምንድነው ጥፋቴ ነጥለህ ምትገለኝ? ምንድነው ጥፋቴ ነጥለህ ምትገለኝ? የሰው ልጅ ከሆንክ እስኪ ልጠይቅህ በል አሁን ንገረኝ። የሰው ልጅ ከሆንክ እስኪ ልጠይቅህ በል አሁን ንገረኝ። ሙቼ አፈር ሳልሆን ጥይት ሳያገኘኝ፣ ሙቼ አፈር ሳልሆን ጥይት ሳያገኘኝ። ምንድነው ጥፋቴ? ሙስሊም ስለሆንኩኝ መኖር ከለከልከኝ። መስጊድም ገብቼ ይኸው ተከተልከኝ። መስጊድም ገብቼ ይኸው ተከተልከኝ። በተወለድኩባት ባደግኩባት ሀገር መኖር ከለከልከኝ። በተወለድኩባት ባደግኩባት ሀገር ምን ነው አሳፈርከኝ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ሰላም የለም በዚህ ጊዜ፣ ሰላማችንን ነስቶናሉ። የሰው ልጅ እየሞተ የሰው ልጅ እየተገደለ እንዴት ብሎ ሰላም ይኖራል? ሀገራችን ላይ ንጹሐን ዜጎች እያለቁ፣ ንጹሐን እናቶች እየተገደሉ፣ ንጹሐን አባቶች እየተገደሉ፣ ንጹሐን ልጆች እየተገደሉ ምን ሰላም ይኖራል? ለምን ይገደላሉ? ለምንድን ነው መንግስት ይህንን ነገር ትኩረት የማይሰጠው? ለምንድን ነው በየጊዜው ሙስሊሞች የሚሞቱት? ለምን ላኢላሃ ኢለላህ ብቻ ስላሉ ለምንድን ነው የሚገደሉት? ንጹሐን ዜጋ ምንም አይነት የማያውቁ፣ በልተው ጠግበው እንኳን አንድ ቀን ያልበሉ፣ ለምን ረሃባቸውን ድካማቸውን ወገባቸው ያሰሩበት ሳይፈቱ ለምን በጥይት ይገደላሉ? ለምንድን ነው በሀገራችን እንደዚህ አይነት ድርጊት የሚደረገው? ለምንድን ነው የሰው ልጅ ሰውን የሚገለው? ለምንድን ነው መንግስት ይህንን ነገር ዝም ያለው? ወዴት እንሂድ? በሀገራችን ሀገራችን አይደለም? በሰው ሀገር እኮ መብታችን ተጠብቆ ዘና ብለን እየኖርን ነው። ዘና ብለን ወጥተን እየገባን ነው። አልተገደልንም በሰው ሀገር። በሀገራችን ለምንድን ነው የምንገደለው? እስኪ ምላሽ ስጡን። ለምንድን ነው በሀገራችን እናቶቻችን የሚገደሉት? ለምንድን ነው በሀገራችን አባቶቻችን የሚገደሉት? ለምንድን ነው በሀገራችን ልጆች ህፃናቶች የሚገደሉት? ለምንድን ነው? የት እንሂድ? ለምንድን ነው በሀገራችን የምንገደለው? ፍትህ ለንጹሐን ዜጋ፣ ፍትህ ምንም አይነት ነገር የማያውቁ
ፍትህ። ለምንድነው በጥይት የሚገደሉት? ለምንድነው መንግስት ሰው የተገደለ ችግኝ የሚተክለው? ለምን? ፍትህ ለንጹሐን ዜጎች። እባካችሁ እባካችሁ አትግደሉን በሀገራችን። እባካችሁ አትግደሉ፣ እናቶቻችንን አትግደሉብን፣ አባቶቻችንን አትግደሉብን። ፍትህ ለንጹሐን ዜጋ።
ሰላም እንዴት ናችሁ? ሰላም ከጠፋ ሰነበተ ቆየን። ሰላም አጥተናል። ምንም ሰላም የለንም ሲጀመር። ዛሬ የመጣሁበት ዋናና ዋነኛ ዓላማዬ ፍትህ ለንጹሐን ሕዝብ፣ ፍትህ በግፍ ለተገደሉ ህፃናቶች፣ ፍትህ ለእናቶች ለታረዱት፣ ለአባቶች። እነዚህ ቤተሰብ ነገ የኔ ቤተሰብ ነው ብለን ማሰብ አለብን። ነገ የእያንዳንዳችን ጽዋ፣ ይህንን ጽዋ እንጠጣለን እያንዳንዳችን ማለት ነው። ፍትህ መጠየቅ አለብን። መቃወም አለብን። በግፍ ንጹሐን መገደል የለባቸውም። ከፖለቲካ ነፃ የሆኑ፣ ከሁሉ ነገር ነፃ የሆነ ወገናችን መሞት የለበትም። ቁርሱን በልቶ እራት ያልደገመ ሰው ነው የሚሞተው በኢትዮጵያ ላይ። ለምን? ምን አጠፉ? ምን በደሉ? ምን አደረጉ? ሰርተው በበሉ። እንዴት ሰው እናቱን ይገላል? እንዴት ሰው ህፃናትን ይገላል? በኢትዮጵያ ላይ ያልተደረገ የሞት አይነት የለም። በኢትዮጵያ ላይ ያልተፈጸመ የግፍ አይነት የለም። ሁሉም ግፍ የሚባል በሙሉ ተሰርቶብናል። ይብቃን፣ መከፋፈል ይብቃ። ሁላችንም ኢትዮጵያውያን ነን። መከፋፈል ይብቃ። በቃ ንጹሐን አይሙቱ። ስለዚህ ሁላችሁም የነዚህ የንጹሐን ደም ያገባናል የምትሉ ከሆነ ፍትህ ጠይቁ። በሰላማዊ መንገድ ፍትህ መጠየቅ አለብን። ሁሉም ነገር በሰላማዊ መንገድ እንዲያልቅ እኛ ሰላም ነው የምንፈልገው። ቤተሰባችን በሰላም እንዲኖር ነው የምንፈልገው። ኢትዮጵያ ሀገራችን ሰላም እንድትሆን ነው የምንፈልገው። ወጣቱ ተምሮ በሰላም ወጥቶ በሰላም እንዲገባ ነው የምንፈልገው። እናቶች በሰላም ወጥቶ በሰላም እንዲገቡ ነው የምንፈልገው። ከሰላም ውጪ ምንም ነገር አልፈልግም። እኔ ኢትዮጵያ ሀገሬ ሰላም እንድትሆንልኝ ብቻ ነው የምፈልገው። እኛ በስደት ሀገር እንደፈለግን ወጥተን እየገባን ንጹሐን ህዝብ በሀገሩ ላይ እየተሰቃየ ነው፣ ወጥቶ መግባት አልቻለም። ስለዚህ መፍትሄ እንፈልጋለን ለዚህ። በቃ ይቁም፣ ህፃናትን መግደል ይቁም። ነገ የኔ ልጅ ናት፣ ነገ የኔ እናት ናት ብለህ ማሰብ አለብህ እያንዳንዱ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያውያን በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ በሀገራችን የምንሰማው ነገር ለመስማትም ለማየትም የሚዘገንን፣ እኖራለሁ ብሎ እንኳን ተስፋ የሚያስቆርጥ ነገር ነው የምንሰማው። ይሄንን ነገር ሁላችንም ማውገዝ አለብን። ይሄ ነገር የሁላችንም ቤት ማንኳኳቱ አይቀርም። ዛሬ እንደ ቀልድ እየሳቅን ነው። ሰው ሞቶ እያየን፣ ቪዲዮን እያየን ምግባችንን እየበላን ነው፣ እየጠጣን ነው፣ እየተኛን ነው። ሰላም እንዳለው ሰው ማለት ነው። ግን የነገ ቀን ሁላችንም ዋጋ ያስከፍለናል። እዛ የሚሞቱ ወገኖቻችን የኔም ያንቺም ያንተም ወገን ናቸው። ስለዚህ ፍትህ በግፍ ለሚሞቱ ወገኖቻችን፣ ምንም በማያውቁት ነገር ለሚሞቱ ወገኖቻችን፣ መሽቶላቸው የሚገቡ፣ ነግቶላቸው ወጥተው ለእርሻቸው ለስራቸው ምን ባገኘው ብለው የሚንደፋደፉ ምስኪኑ ገበሬዎች በዚህ በሚያሳዝን ምንም በማያውቁት ነገር ሲሞቱ በጣም ነው የሚያሳዝነው። ይሄ ነገር ያላሳዘነው እንግዲህ ሰው ነው ብዬ አላስብም ከሴጣን ውጪ። በዚህ ነገር ሴጣን ራሱ ሳይገረም አይቀርም። ሰው ሆነን ይህንን ግፍ ይህንን በደል ስናደርስ እንዲህ ሰው ትንሽ እንኳን አይዘገንነውም ወይ? እንዴት ነው ሰው ሆኜ ሰውን ምንም በማያውቀው በቃ የሆነ ስሜት እንትን ብለን ይዘን ሄደን ምንገለው? ሌሽ ሰው እኮ ማንኛውም ሰው ሲፈጠር እኔ በዚህ ብሔር፣ በዚህ እምነት፣ በዚህ ምናምን ብሎ የሚፈጠር ነገር የለም። ስለዚህ ሰው ሰው በመሆኑ ብቻ መከበር አለበት። ፍትህ ፍትህ በግፍ ለሚሰቃዩ ወገኖቻችን።
በግፍ ለሚያልቁ ወገኖቻችን ሁላችንም ይህንን ነገር ካሁኑ ካላወገዝ ነው የነገ ቀን የእያንዳንዳችን ቤት ማንኳኳቱ አይቀርም። ስለዚህ እባካችሁ የዚህን ጉዳይ ሰላምን መመለስ የምትችሉ ወገኖች እባካችሁ አላህ ልቦና ይስጣችሁ። ለሀገራችን ሰላሟን መልሱላት። ስንትና ስንት ምስኪን ህብረተሰብ ነው ያለባት በኢትዮጵያ። እስካሁንም ድረስ ይህን ኢትዮጵያ የቆየችው በምስኪኖቹ እንባ ሳይሆን አይቀርም። ሌላማ ጠግበናል፣ እኛ ጠግበናል። የምንረግጠው መሬት እንኳን እኔ ነኝ ያበጀሁት እስከምንል ድረስ ነው የደረስነው። ሞትን ረስተናል። የሰው ልጅ ሞት ካላስተማረው ምንድን ነው የሚያስተምረው? እኔ ነገ ሞት አለብኝ። ለዛ ለሚሄደው ቤቴ ምንድን ነው አዘጋጅቼ የሚሄደው? እንደዚህ ሰውን አሳቅቄ፣ ሰውን ገድዬ፣ ሰውን አስለቅሼ እኔስ ወዴት ነው የሚሄደው? እሱ የሄደበትን ነው የሚሄደው። ስለዚህ እባካችሁ እባካችሁ የሚገለው አንድ አላህ ሱብሃነሁ ወተዓላ ነው። ጊዜያችን እስከሚደርስ ድረስ በሰላም ወጥተን የምንገባበትን ሀገራችንን ሰላም ይሁንልን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ የመጣሁት በሀገራችን በጣም በአጸያፊ ድርጊት ለሚሞቱት ፍትህ ለመጠየቅ ነው። በተቻለኝ አቅም ድምፅ እሆናለሁ። ዛሬ እነሱ ጋር ደረሰ ማለት ነገ እኛ ጋር አይደርስም አይደለም፣ ነገም ይደርሳል። ይሄ ነገር በየቤቱ ያንኳኳል። ዝም ማለት የለብንም። ሁላችንም ድምፅ መሆን አለብን። የወለጋ እናት ለእኛም እናታችን ናት። የወለጋ አባት ለእኛም አባታችን ነው። የንጹሐን ደም ሲፈስ ዝም ብለን ማየት የለብንም። በየ2 ወሩ በየ3 ወሩ ይደጋገማል። መንግስት በቁጥጥር ስር አዋልኩ ይላል፣ ግን ምንም ያሳየ ነገር ምንም እርምጃ የሚወስድ ነገር የለም። እነሱ በታሰሩ በ3 ቀን ወይ በ4 ቀን ሊፈቱ ይችላሉ። ይሄ ነው። የንጹሐን ደም ግን ዝም ብሎ ይፈሳል። አረ ግፍ ነው፣ አረ ግፍ ነው ወላሂ። የንጹሐን ደም ለምንድን ነው ዝም ብሎ የሚፈሰው? የእናት ሞት በቃ ይብቃን፣ በቃን። የአባታችን ሞት ይብቃን፣ በቃን። ንጹሐኖች እንዳይሞቱ፣ ህፃናቶች እንዳይሞቱ። የዛሬ አበቦች የነገ ፍሬዎች ናቸው። ምንም በማያውቁት ነገር መሞታቸው ይቁም። ለምን እንደሚሞቱ ራሱ እኮ አያውቁም። ተው ግን እናት ሞት ይቁም። ማታ በልቶ ጠዋት የሚያሳስባቸው ረሃብ የገደላቸው አንሶ በገጀራ። አረ ወላሂ ተው። አረ የመንግስት አለ። መንግስት ግን ስራክ ምንድን ነው? ሰው እየሞተ ነው እንዲያንተ ብልጽግና የምትለው? አረ ወላሂ በጣም እኔ እንጃ። የት እንሂድ? እሽን የት ነው ሀገራችን? እናታችን እየሞተች አባታችን እየሞተ እኛ እዚህ ነው። የኛ መኖር ምን ይጠቅማል? እኛ ነገ ሀገር ገብተንስ ምንድን ነው የሚጠብቀን? ሞት አይደለ እንዴ? አረ ፍትህ ፍትህ ፍትህ! ያለ አግባብ ለሚሞቱት፣ መሞት እያለባቸው መሞት ለሌለባቸው ሰዎች ፍትህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ሰላም እንኳ አይደለም ማለት ነው። በአጠቃላይ ሀገራችን ሰላም ሳይኖር እኛ ሰላም እንሆናለን ብዬ አላስብም ማለት ነው። ሁላችንም ተረብሸናል፣ ሰላም አጥተናል። መጀመሪያ ሀገራችን ሰላም ሲሆን ነውና እኛ ሰላም ልንሆን የምንችለው። ፍትህ በግፍ ለሚገደሉ ወገኖቻችን እላለሁ። ዛሬ ከጓደኞቻችን ጋር የመጣ ነው በግፍ ገዳዮችን ለመቃወም ነው ማለት ነው። በግፍ ሰው ለሚገሉ ማንም ሰው ሰው ስለሆነ ብቻ ሊከበር ይገባዋል ማለት ነው። ማንም ሰው ብሔር፣ ዘር መርጦ የተወለደ የለም። ስለዚህ የሰው ልጅ ሰው በመሆኑ ብቻ ሊከበር ይገባዋል። ማንኛውንም መጥፎ ሰሪ ሰው እንቃወማለን ማለት ነው። ማንም ሰው ዘርና ብሔር መርጦ አልተወለደም። ስለዚህ የሰው ሞት ይብቃ። መንግስት ለገዳዮች ጥብቅ እርምጃ ሊወስድ ይገባዋል። ፍትህ በወለጋ ደማቸው ለፈሰሰ እናቶች፣ ፍትህ ለህፃናቶች፣ ለታረዱ ህፃናቶች፣ ፍትህ ለአዛውንቶች። ልብ ይነካል።
እኛ እኮ ደስተኛ ልንሆን የምንችለው ሀገራችን ሰላም ሲሆን ነው። በየትም ሀገር ተከብረን ነው የምንኖረው ማለት ነው። እንደፈለግን ተናግረን እንደፈለግን ወጥተን ነው የምንገባው ማለት ነው። በሀገራችን ግን እየተገደልን በሀገራችን ተሸማቀን እየኖርን ነው። ፍትህ ነገም ዛሬም ፍትህ። እዚህ ጋር በእርግጥ ፍትህ ስንል ሰሚ የለንም ማለት ነው። ሁልጊዜ እንላለን፣ ግን አሁን ፍትህ ማግኘት አለብን። ለሚመለከተው አካል ሁላችንም የበኩላችንን ኃላፊነት ልንወጣ ይገባናል። የሚዲያ ተጠቃሚዎች በሙሉ ማለት ነው። ያማል። የሰው ነፍስ ለእንስሳ እንኳ ትንሽ ርህራሄ ይኖረዋል የሰው ልጅ ማለት ነው። እንዴት ሰው በሰው ላይ እንዲህ አይነት ጭካኔ! ሁሌም ቢሆን በጭካኔ የተሞሉ ሰዎች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የሀገሬ ልጆች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ለነገሩ ሰላም የለም። ሰላም ከተነሳን ቆይቷል፣ ሰነባብቷል። በየቦታው ለሚገደሉ፣ በየቦታው ለሚጨፈጨፉ ወገኖቼ ፍትህ እኔም የበኩሌን ድምፅ ሆናለሁ። ፍትህ ለአባቶቻችን፣ ፍትህ ለእናቶቻችን፣ ፍትህ በግፍ ለሚሰቃዩ እህቶቻችን፣ ፍትህ በምንም በማያውቁት ለሚገደሉ ወገኖቼ ስቃያችን ይብቃ፣ ስቃይ በቃን። እኔም የበኩሌን ድምፅ ሆናለሁ። ግን ለምን እስከ መቼ ድረስ ነው የምንሰቃየው? እስከ መቼ ድረስ ነው የምንገደለው? በየቦታው እየተጨፈጨፉ ምንም በማያውቁት ንጹሐን ህዝብ እያለቀ ግን ለምን መንግስት የለንም? መንግስት ተከላውን እየተከለ የወገኔ ደም በየቦታው እየፈሰሰ ነው። እኛ መንግስት የለንም። ድምፃችን ይሰማ፣ ስቃያችን ያቁም፣ መከራችን ያቁምልን። በየቦታው የሚገደሉ ህፃናቶች፣ በየቦታው የሚሰቃዩ ወገኖቼ እኔንም ያመኛል። ውስጤ ቆስሏል፣ ውስጤ ደምቷል። ወገኔ የሞተ ደስታ የለም፣ ሰላም የለም። ሰላማችን ከተነሳን ቆይተናል። ፍትህ እኛ በሰው ሀገር እንኳን ተከብረን ተከባብረን እየኖርን በሀገራችን ለምንድን ነው የምንሰቃየው? በሀገራችን ለምንድን ነው የምንገደለው? በየቦታው ለምንድን ነው የሚሰቃዩ ወገኖቻችን? ሰው አማራ፣ ኦሮሞ ተብሎ በብሔር ተከፋፍሎ እየሞተ ለምን በዚህ ሰዓት ዘር ብሔር አያስፈልግም። ሁላችሁም ይህንን ነገር ልታወግዙት ይገባል። በቻሌንጁ ተቀላቅላችሁ ለወገኖቻችሁ ድምፅ ሁኑ፣ ፍትህ ጠይቁ። በየቦታው ለሚሰቃዩ ወገኖቻችን ሁላችሁም ድምፅ እንድትሆኑ በአክብሮት ጠይቃለሁ። እኔም በዚህ challenge ስለተቀላቀልኩኝ በጣም ደስ ብሎኛል። ሁላችሁም በየቦታው ለዚህ ወገኖቻችሁ ለሚንከራተቱ ለሚሰቃዩ ወገኖቻችሁ ፍትህ ጠይቁ። በምታውቁት በምትችሉት አጋጣሚ ሁላችሁም ፍትህ እንድትጠይቁ በአክብሮት ጠይቃችኋለሁ። ፍትህ ድምፃችን ይሰማ፣ ስቃያችን ይብቃ። ፍትህ ለወገኖቼ፣ ፍትህ ለአባቶቻችን፣ ፍትህ ለአዛውንቶች፣ በየቦታው ለሚሰቃዩ ቀይ አሻራ በቃን። የዜግነት ክብር ድምፃችን ይሰማ። ክብር ለእናቶቻችን፣ ክብር ለአባቶቻችን። ፍትህ አይገደሉ፣ በቃን። ስቃይ በቅቶናል፣ መሮናል። እስከ መቼ ድረስ ነው የምንሰቃየው? ፍትህ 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 ለወገኔ። እኔም ድምፅ ሆናለሁ። የወገኔ ህመም እኔንም ያሳመመኛል። ፍትህ በየቦታው ለሚንከራተቱ አባቶቼ፣ እናቶቼ ፍትህ። ድምፃችን ይሰማ። ፍትህ በየቦታው ለሚገደሉ ህፃናቶች፣ በየቦታው ለሚሰቃ
ስማኝ ጠቅላያችን፣ ስማኝ ጠቅላያችን፣ እስኪ እንደራደር። አንተ አበባ ጠፍቶ እኛ ልጅ ጠፍቶብን፣ አብረን ስንፈልግ ቀኑ ሌት ሆነብን። እባክህ እባክህ ለውጠን፣ እባክህ ለውጠን፣ እኛ አበባ እንስጥህ፣ አንተ ልጆች ስጠን። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የተከበራችሁ የኢትዮጵያ ሕዝቦች እንዴት ናችሁ? ደህና እንዳልሆናችሁ አውቃለሁ። በዚህ ሁኔታ ቤተሰባችሁን አጥታችሁ በሀዘን ስቃይ እየተሰቃያችሁ ላላችሁ አላህ ሰብሩን ይስጣችሁ፣ ለሞቱትም አላህ ጀነትን ይወፍቃቸው። ይህንን የንጹሐን ጭፍጨፋ ማንኛችንም ሰው የሆንን ሰው በመሆናችን ብቻ ልንቃወም ልናወግዝ ይገባል። ምናልባት ዛሬ እኛ ቦታው ላይ ስለሌለን አልሞትንም፣ በህይወት አለን ይሆናል። ምናልባት ከቤታችን አንድ ሰው አልጎደለብንም ሊሆን ይችላል። ግን እነዛ ለምን እንደሚሞቱ ለምን እንደሚገደሉ የማያውቁ ዜጎቻችን እነሱ ማለት እኛ ነን። ህመማቸው ሊያመን ይገባል። ስቃያቸው ሊሰማን ይገባል። ስለዚህ ይህንን አሰቃቂ ድርጊት ሁላችንም ልናወግዘው ይገባል። ባገኘነው አጋጣሚ ይህን ነገር ልንቃወም ይገባል። ካለ ጥፋታችን በማናውቀው ነገር መገደል ይብቃን። መንግስትም ቢሆን ከምንም ነገር በፊት የዜጎችን ደህንነት ማስጠበቅ ቀዳሚ ተግባሩ ሊሆን ይገባል። ህዝብ የሌለባት ሀገር ምድረ በዳ ናት። ሀገር ማለት ህዝብ ነው። ስለዚህ የህዝቦች ደህንነት፣ የህዝቦች ክብር የመጀመሪያ ቅድሚያ የሚሰጠው ተግባር ሊሆን ይገባል። ሁላችንም ሰው ይሁንም በሙሉ ይሄን ነገር ልናወግዝ ይገባል። በማናውቀው ነገር መገደል ይብቃን።